እኛ እንዳሰብነው አይደለም፣ እምቢ ብላ ነው። ልጄን ብዙ የምትሉ ልጆች አይቻለሁ። በራሴ ስልክ ገብቼ አይቻችኋለሁ። ግን ጥሩ አይደለም። እኛ በራሳችሁ ኑሮ ላይ አትፍረዱ። እሷ ኢንሻአላህ ከመጣይ አልሐምዱሊላህ ሚስቱ ናት። ካልመጣይ ደግሞ በገመድ ጎትቶ አያመጣትም። ሀቂቃ ከባድ ነው። እሱ የስራ ሰው ነው፣ ስራውን ይስራ። እኔ ዛሬ አይቻችኋለሁ። እሱ አልነገረኝም ሀቂቀተን፣ ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው የደማ። ምክንያቱም እኔ ሳልቀር እናቴ ሳቀር ልጅቷን እንኳን ላኪልን ይዟት ይምጣ እያል
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።
አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክብራትና ክብራን በሞላው ዓለም ላይ ያላችሁ ኢትዮጵያውያን በሙሉ የኔ ተከታታዮች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ አልሐምዱሊላህ። ዛሬ እንግዲህ ያው የድያ ነው እንግዲህ ይሄንን ሁላችሁም እንድታገኙ ትመኝላችኋለሁ። ከእናቴ ጋር ብዙዎቻችሁ ሀሳብ አስተያየት ስትሰጡ እናቴ የት ናት? አንተና እህትህ ብቻ ናችሁ አብራችሁ ያላችሁ እናቴ የለም የምትሉ ድረስ አላችሁና ለዛ ደግሞ መልስ ይሆናችኋል ብዬ ይኸውና እናቴ ቤት ራሳችን ቤት ማለት ነው። ይኸውና እንግዲህ ከእናቴ ጋር ዛሬ ሮመዳን 19ኛ ነው። ሮመዳን 19 እንግዲህ ዛሬ ከእናቴ ጋር እገኛለሁኝ። እናቴ ጋር እያፈጠርን ነው። አያቴም አለች እህቴም። እንግዲህ እዚህ ጋር ስፋሊን ነው የምታገኙት ጓደኛዬን። እዚህ ጋር ደግሞ ከሳውዲ የመጣ ጓደኛዬ ነው እሱም እንደዚሁ ማለት ነው። እንግዲህ ሁላችንም በጋራ እናቴ ጋር እያፈጠርን እንገኛለን። እስኪ እናቴ ሰላም ትበላችሁ። Like subscribe ማድረግ ግን እንዳትረሱ። ማሚ ሰላም በያችሁ እስኪ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ ደህና ነን። እንኳን ለረመዳን አደረሰን። አላህ የረመዳንን በረካ ይወፍቃችሁ ይወፍቀን ኢንሻአላህ። እንግዲህ ልጄን ተንከባከቡልኝ አደራ እያልኩኝ።
ብዙዎቻቸው እናት የለም እንዴ አንተ
አለሁኝ አልተጣላንም።
እና እሷን አብረው ሲያውና በስራ ጉዳይ
በስራ ጉዳይ ነው። ከዚህ እኛ ደግሞ ያው እኔ እነሱ ጋር ለመሄድ እዚህ ጋር አባት አለ፣ እናት አለ፣ ቤተሰብ ባል አለ፣ ስራ አለ፣ ምን እና እዚህ ያለው ወዚፋ ከባድ ስለሆነ ነው ብዙ ጊዜ እኔ እነሱ ጋር ማልታየው እንጂ አልሐምዱሊላህ አለን። ግን ያው በርቀት ስለሆነ በጣም ከባድ ነው እንደምትሉትም ያው ይከብዳል በጣም። ሲኖርም በሰው ሀገር ነው የኖረው። አሁንም ደግሞ ያው ከቤተሰብ ተለይቶ ነው እያለ ያለው። ብዙዎቻችሁ በጣም አንዳንድ እኔ ራሴ ገባ ብዬ ሳይ በባለቤቱም እየገባችሁ አንዳንድ ነገር የምትሉ እየሰማችሁ ነው። ሱብሃንአላህ ሀስቢ አላህ ነው መለኪል። ከባድ ነው እንዳሰባችሁት ሁሉም ነገር በትዳር ዓለም ሰው ሲኖር እንዳሰበው አይስተካከለለትም። ሀቂቃ ለምን መሰላችሁ? እኛ ወደን አይደለም። ልጅቷ በጣም ልጇን እንኳን ልጅቷን እንኳን ሰታት ይዞና ይዘህልና እያል ነው እዚህ ግቢ ውስጥ እንድታድግ ብዙ ነበር የለመናት። ሀስቤላ እኛ እንዳሰብነው አይደለም፣ እምቢ ብላ ነው። ልጄን ብዙ የምትሉ ልጆች አይቻለሁ። በራሴ ስልክ ገብቼ አይቻችኋለሁ። ግን ጥሩ አይደለም። እኛ በራሳችሁ ኑሮ ላይ አትፍረዱ። እሷ ኢንሻአላህ ከመጣይ አልሐምዱሊላህ ሚስቱ ናት። ካልመጣይ ደግሞ በገመድ ጎትቶ አያመጣትም። ሀቂቃ ከባድ ነው። እሱ የስራ ሰው ነው፣ ስራውን ይስራ። እኔ ዛሬ አይቻችኋለሁ። እሱ አልነገረኝም ሀቂቀተን፣ ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው የደማ። ምክንያቱም እኔ ሳልቀር እናቴ ሳቀር ልጅቷን እንኳን ላኪልን ይዟት ይምጣ እያል አባብለናት ነበር። እሷንም እኛ እንደ ቤተሰብ አልቆጠረችንም። ሁላችሁም ፍረዱት። በጣም በጉጉት የምጠብቃት ልጅ ነበረች እንኳን ሁሉም ግን ቤተሰብ አለው። ሰው ልጁን አምጥቶ ይህንን ቤተሰብ ማሳደግ ያቅታል። እንደ ማንኛውም ኑሮ እንኖራለን አልሐምዱሊላህ። ብዙ የምትሉ ግን ይቅርታ አድርጉልኝ፣ ደጋገምኩት በረመዷን ማለት ነው ስላየኋችሁ ነው። እሱ የስራ ሰው ነው፣ ተንከራቶ የሚሰራ ነው። ከፈለገችው ሚስቱ ናት፣ ካልፈለገችው ደግሞ በእሷ ብቻ አይደለም የሚኖረው ሀቂቀት።
እሺ እንግዲህ ያው አይታችኋል፣ ተከታትላችኋል።
ተከታትያለሁ። ዛሬ አለቀስኩ።
ወላሂ ነው የምላችሁ፣ አልነገርኳትም ራሱ ግን ካለን ጉጉት አንጻር እኔ ስመጣ ራሱ እንደዚህ ነበር የጠበቀችውና ያው እንግዲህ እስኪ ከሁለት ደግሞ
ወላሂ በጣም ነው ሷሊህ ያዘንኩት። አንተ ራስህ ሸሂድ ነህ። ለምንሃስ ለምንሃል ጓደኛው ራሱ አጠገብ በጣም ለምንሃታል። ግን እዛ ያለው ነገር አሁን ሳይ እንደውም ባይ ነው የመጣው።
ሰላም አለይኩም ወራህመቱላሂ ወበረካቱ። የዳውድ ቲዩብ ቤተሰቦች፣ ያው እንደዚህ እያፈጠርን ነው። እናቴ ትንሽ ስሜታዊ ሆናለች እና ያው ያለውን ነገር ትረዳላችሁ። እንግዲህ ዱዓ ነው የሚደረገው። አያቴ ሰላም ትበላችሁ።
ሰላም አለይኩም። እንዴት ናችሁ? እንዴት ናችሁ? ደህና ናችሁ? የልጄ ጓደኞች፣ የልጄ ጓደኞች፣ የልጄ አክባሪዎች ጥሩ ኑሮ ኑሩ፣ ለሱም ጥሩ አስቡለት። እኔ እንደምወደው ውደዱት። ልጄ ታታሪ ነው፣ ደግፉት። በሀሳብም መደገፉ ትልቅ ነገር ነው። ደግፉት። ልጄን በጣም ውደዱልኝ፣ እኔ እንደምወደው።
እንግዲህ ፍጥር የዚህን ያህል ያው ከቤተሰብ ጋር ብዙዎቻችሁ እናት አባት ቤተሰብ ይናፍቃችኋልና ሁላችሁንም አላህ ይወፍቃችሁ። በጣም ነው ደስ የሚለው ሀቂቃ ቤተሰብ ውስጥ እንደዚህ ማፍጠር። እንግዲህ እናቴ ብዙ ስሜታዊ ሆናለች። ምክንያቱም ብዙ ጊዜ ይሄ ነገር ያጋጥማል። ያው አላህ አልቀደረውም። በነገራችን ላይ እናቴ ልጆቿ እኔና እንግዲህ ከሁለትና እኔ ብቻ ነን፣ ሁለት ማለት ነው ያለና ልጆች፣ እኛም ትልልቆች ሆነናል። ጉጉቷ የኔ ልጅ ማሳደግ ነበረ እና ያው እንግዲህ አላህ አላለውም ብቻ ብዙውን ደግሞ እንግዲህ ያው አላህ አላለውም። እኔ ስመጣ ራሱ በለቅሶ ነው የተቀበለችኝ እና ብዙ ውስጧ ታሟል። አሁንም ደግሞ ኮመንታቶችን ብዙ comment ን ስትመለከት ወላሂ እኔ ያልነገርኳትም ጭራሽ ስለዛ አላወራንም፣ ግን ውስጧ እንትን ብሏታልና ብቻ አላህ ያለው ነው የሚሆነው። ኢንሻአላህ አላህ ብቻ እስኪ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የዳውድ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። ዛሬ ደግሞ ያው በእናታችን ቤት ፊጥራ ተጠርተን በመኮይ ከተማ እንገኛለን ፊጥራ ላይ። እናም በጣም ደስ የሚል ፊጥራ እያደረግን ነው። እናታችን ከሁለት አለች ዳውድ እና ያው አንድ ጓደኛችንም አለ በቅርብ በዚህ ሳምንት ከውጭ የመጣ፣ እሱ ጋር ሆነን ፊጥራ ተጠርተን እናታችን ቤት ተጋብዘን ፊጥራ ላይ እንገኛለን እና በጣም ደስ የሚል ፕሮግራም ነው። ያው ሁላችሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ሁላችሁም subscribe ማድረግ እንዳትረሱ። ያው እናቶቻችንም አደራ አደራ እያሉን ነው። ያው እንደምታውቁትም እኛ ሁሉም ቦታ እየገባን በአማናም ሆነ በሁሉም ነገር እየተወጣን ነው አማናችንና ያው እናቶቻችንና አያቶቻችን ያሏችሁን እና አደራችሁ እንድትወጡ እኔም በራሴ ስም እጠይቃለሁ ማለት ነው። መልካም ደህና ሁኑልን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዳውድ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ደህና ነን ወላሂ አልሐምዱሊላህ። ያው ዛሬ በእናታችን ቤት ፊጥራ ተጠርተን እያፈጠርን ነው። እናፍጥር እስኪ እንብላ ብያለሁኝ። ያው
እዚህ እንግዲህ ፍጥራ ይህንን ይመስላል። በተረፈ ያው በታማኝነት ሁሉም ሀገር እየዞርን በኢትዮጵያ ውስጥ እያደረስን እንገኛለን። እቃችንን የተለያዩ ገበያዎችን እንግዲህ በታማኝነት የተረፈው ብር ሳይቀር 100 ብር 5 ብር ቢተርፍ ራሱ ለቤተሰቦቻችሁ እያስረከብን እንገኛለን። እኛ የምንፈልገው የላባችንን ነው። አንዲት ብር የእናንተን ሀቃችሁን አነካም፣ ሀቃችንን አንሰጥም። በዚህ እያገለገልን እንገኛለን። በአሁን ጊዜ ተወዳጅነታችን እስከ ዓለም ዳርቻ ሆኗል። እናንተም ማወዱን ካላችሁ ውደዱን።
እውነት ነው።
እንግዲህ እናደርስላችኋለን። የተጨነቃችሁ የቸገራችሁን ነገር ካለም ቶሎ እዚህ ጋር በእርግጠኝነት ቆይ ላሳያችሁ። ይሄንን እንደምታው እርግጠኛ ነኝ እናንተ በኋላ በእኔ ጎን የሚገኝ በሙሉ ማለት ነው። እና የምትፈልጉ ካላችሁ ልብሱንም ትራሱን ማዘዝ ትችላላችሁ። ስለሚያዙ ነው። በጣም ያምራል። እንዳያችሁ ሰላማችሁ ይበል። ቻው። መልካም ሮመዳን።